ሴት ልጅ እንድታደርገው የማትፈልጋቸውን ነገሮች ነው በዛሬ ቪዲዮ ላይ እኔ እህትህ የምነግርህ። የወደድካት ሴት አትነግርህም። ምክንያቱ ደግሞ በጣም positive የሆኑ ነገሮችና ልክ ናቸው ብለህ ያመንካቸው ነገሮች ናቸው የምታደርጋቸው። ነገር ግን ያሰብከውን አይነት ውጤት በፍጹም አይሰጡህም። ምን እየተፈጠረ ነው ብለህላ ግራ ልትጋባ ትችላለህ። ለወደድካት ሴት ሊሆን ይችላል የምታደርጋቸው፣ እሷን impress ለማድረግ፣ እንድትወድህ፣ ለአንተ ያላትን ስሜት እንድትቀይር፣ የማታከብርህን እንድታከብር፣ ችላ ያለች እየኮራች ወይም የፍቅር ጥያቄን አልቀበልም ብላ እምቢ ያለችህንም ሴት ሊሆን ይችላል። ሀሳብ ለማስቀየር፣ የእሷን reaction ወደ ጤነኛማ መንገድ ለማምጣት የምታደርጋቸው ነገር ግን በፍጹም የማይሰሩ፣ ማድረግ ማቆም ያሉብህን ሀሳቦችን ነው በዛሬ ቪዲዮ ላይ የምነግርህ። እጅግ በጣም በሚገርም ሁኔታ ትልቅ ለውጥ ታመጣለህ። ዛሬ የማነሳቸውን ነገሮች ለምትወዳት ሴት እያደረግክ ከሆነ ማድረግ ስታቆም፣ ልታደርግ ካሰብክም ልክ እንዳልሆነ ወይም እንደማይሰራ ከአሁኑ warning እየሰጠው ነውና እንዳታስበው። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳስ። እዚህ ቻናል ላይ ከኛ ሚስጥሮች ውስጥ አካፍላችኋለሁ። ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትን ሀሳቦች እነግራችኋለሁ። ስለዚህ ይህንን channel subscribe ያላረጋችሁ ባካችሁ subscribe አድርጉ፣ የደወል ምልክቷንም ተጫኑ። ለብዙዎች እንዲደርስ ደግሞ የቪዲዮን ሀሳብ like እናደርጋለን። አብራችሁኝ ቆዩ። አንደኛው ሴት ልጅ በፍጹም የማትፈልገው ሁሉንም ነገር እሺ እንድትላት ነው። እሺ የሚለው ቃል እጅግ በጣም powerful ነው። የሚሰራበት ቦታ አለ፣ ፈጽሞ ደግሞ የማይሰራበት ቦታ አለ። የማይሰራበትን ቦታ ነው የምነግራችሁ። ለምሳሌ በጣም ስትወዳት አንድን ሴት ህይወት ውስጥ ለማስገባት ከአቅም በላይ የሆኑ ነገሮችን እሺ ትላታለህ። ማድረግ የማትችለውን ነገሮችንም እሺ ትላታለህ። በጣም ልብህን የሚሰብር ጥፋት አጥፍታ ይቅርታ ስትል በቀላሉ እሺ ትላታለህ። በእንደዚህ አይነት ቦታዎች ላይ በፍጹም አይሰራም። በተለይ ደግሞ ፍቅርህን እንድትቀበልህ እንድታከብርህ የምትፈልጋት ሴት ከሆነች ላይ X ነው፣ በቃ ማይሰራ ቃል ነው ማለት ነው። ይህንን ቃል መጠቀም መቻል አለብህ። አልችልም፣ ይሄ ከአቅሜ በላይ ነው፣ ይሄ ልክ አይደለም፣ እንደዚህ ማድረግሽን ይቅርታ ሊያስደርግ አይችልም፣ ረስቼዋለሁ or ይቅርታ አድርጌልሻለሁ፣ አብረን መሆን እንችላለን ካልካት በቀላሉ የምትፈራው ነገር አለመከበር አንተ ህይወት ውስጥ happen ያደርጋል። መከበርም በጣም ከፈለግ፣ እንድትወድህ ከፈለግ ለሴት ልጅ አይሆንም፣ ልክ አይደለም፣ ላረግ አልችልም ወይም generally no የሚለውን ቃል መጠቀም መቻል አለብህ። Guess what፣ ስታፈቅሩ ስትወዱ እኔ ምን አውቄ የሆነ part ኣችን ይደፈናል መሰለኝ፣ ሁሉንም ነገር እሺ እንላለን። ያ ደግሞ ውጤቱን መጨረሻ ላይ በቃ እንዳንነሳ አድርጎ የሚሰብረንን ውጤት ነው የሚሰጠን። ስለዚህ ምን ማድረግ አለብህ? No ማለት አለብህ። ሴት ልጅ ሁሉንም ነገር እሺ እንድትላት አትፈልግም። አንተ ሊመስልህ ይችላል። ሁሉንም ነገር እሺ ሳይሆን ለምሳሌ የምትነግርህ ነገር አሁን ከልቧ ተጨንቃ ፈልጋክ እንደሆነ እንድታስተካክለው ከሷ የመጣውን ምክር አንተን የሚጠቅም ነገሮች ላይ ነው እሺ ብለህ ለውጥ ስታመጣ ውጤት የሚያመጣልህ። ከዛ ውጭ ግን አንተን የሚነካ፣ ያንተን ልብ የሚሰብር፣ አንተን የሚያሳዝን፣ ከአቅምህ በላይ የሆኑ ነገሮችን እሺ ካላልካት ልክህን አታሳያት። ሁለተኛው ለአንተ ያልሰጠኸውን ነገር ለእሷ እንድትሰጣት ለእሷ እንድታደርግ በፍጹም አትፈልግም፣ አትነግርህም። ለምሳሌ ለራሴ ያልሰጠውን ክብር፣ ለራሴ ያልሰጠኸውን ቦታ፣ ለራሴ ያልሰጠኸውን ፍቅር፣ ለራሴ ያልሰጠኸውን ዋጋ እሷ ትሰጠኛለች ብለህ ካሰብክ በጣም ተሳስተሃል። አብዛኛዎቻችን አሁን ለአንተ ቤት፣ መኪና፣ ገንዘብ ሊኖረኝ ይገባል አንድ ሴት ልጅን ለማግኘት ብለህ ምታምን ከሆንክ ቀጥታ የምትስበው ያችን ሴት ነው። ቤት፣ መኪና፣ ገንዘብ ሲኖር ትመጣለች። የምትመጣው ግን እነሱም ብላ ነው። ነገር ግን ለራሴ ዋጋ መስጠት አለብኝ፣ ለራሴ ክብር፣ ፍቅር ሊኖረኝ ይገባል። የኔ ስታንዳርድ እና quality በዚህ ልክ ነው ብለህ መጀመሪያ ሰውነትን ማንነትን የምታስቀድምና እነሱ ላይ እየሰራ ከሆነ ያቺ ሴት በራሷ ጊዜ ያንን ያከበረች፣ ያንን ያየችና እንደዚህ አይነት ወንድ የምትፈልገዋ ትመጣለች። ነገር ግን እነዚህ ሳይኖሩክ ተጋግጠህ ለእሷ ለምሳሌ ገንዘብ ሊሆን ይችላል፣ ቦታ ሊሆን ይችላል፣ ክብር ሊሆን ይችላል። ለራሴ ያልሰጠውን እንደፈለገች ስትናገር እንደፈለገች ስትሆን ችለህ ቆንጆ ናት፣ እንዲህ ስለሆነች አረግላታለሁ፣ እንዲህ ትሁን እሷ ምናምን እያልክ ለራስህ አሁን ለምሳሌ እሷ እንደፈለገች ትሁን፣ ኧረ ለእሷ እንደዚህ ያደርጋል ለእኔ ይቅርብኛል ከምታደርግ ከሆነ አበቃል ማለት ነው። ስለወደደኝ ስላፈቀረኝ ነው የሚያደርገው እባክሽ ነው የምትለው እንጂ እኔ ስለምወደው ካለች ይሄ ነገር ልክ አይደለም አታድርግ፣ ይሄ ነገር እኮ ለራስ ብታደርገው እንደዚህ ብታደርግ አንተ ላይ ነው የምትልህ። ዝም ብላ አትቀበልም። ነገር ግን አትነግርህም።
ምክንያቱም ማን ይጠላል? ሰው ሲንከባከበው፣ ሲያከብረው፣ ዋጋ ሲሰጠው ማንም አይጠላም። ነገር ግን የምታስበውን አይነት ፍቅር፣ ክብር፣ ዋጋ የምትፈልግ ከሆነ ከሴት ልጅ ለራስህ መጀመሪያ እነዚህን ስጥ። ሰው ሰው የሚገርም standard፣ quality quality ስትል የዛኔ በምትፈልገው ስታንዳርድ እና quality ልክ ትመጣለች። ካለበለዚያ ለራስ ያልሰጠውን ለእሷ ከሰጠክ ትከስራለህ። ሴት ልጅ ይህንን አትፈልግም። ሶስተኛው ሴት ልጅ የማትፈልገው እንድትለምናትና እንድትለማመጣት ነው። በጣም ብዙ ዓመት አብራችሁ በፍቅር ቆይታችሁ ብዙ ነገር አልፋችሁ በጣም ልቧን የሚሰብር ነገር አድርገህ እራሱ ነው የምልህ፣ በጣም ስትለማመጣት በጣም ስትለምናት ሀሳቧን ቀይራ በዛው ልትጸና ትችላለች። ይሄ ተፈጥሯችን አይፈልገውም። የወደድካት ያፈቀርካት ሴትን ራሱ ሌላ way መፈለግ ነው ያለብህ እንጂ በልመናና በልምምጥ አይሰራም። አንደኛ ስትለማመጥና በጣም ስትለምናት ወንድ ነው እሱ፣ በቃ ወንድ ልጅ እንዲህ መሆን አለበት፣ ወንድ ልጅ እንደዚህ ነው የሚለው ሀሳብ ስለሚቀድም ይጋጫል። በቃ clash ስለሚያደርግ ውጤት አይሰጥም የምታስበውን። አንድ ሴት እንደፈለግካት እንደወደድካት ከነገርካት በኋላ ወይም የምታሳይ reaction ልክ አይደለም፣ ይህን ነገር አስተካኪ፣ አብሬሽ መሆን ፈልጋለሁ እያልካት ራሱ እየለመንካት ማትስተካከል ከሆነ ወንድሜ accept ማድረግ፣ አልፈልግም መባል በጣም ሊጎዳችሁ ይችላል። Reject መደረግ ያንንም የመቀበል ኃይል ነው ወንድነት። የዛኔ እግርህን አንቀሳቅሰህ ስትሄድ ነው ዋጋህን ሁለ ነገርም አንተ ራሱ ምትገባት፣ አንተ ራሱ feel እንድታደርግ or ለአንተ የሰጠችውን ቦታ እንድታቅ የምታደርገው። ብዙ ጊዜ ነግሬያቸዋለሁ። አልፈልግም ካለች በቃ እኔ አንተን ልወድህ አልችልም፣ ወድጄሃለሁ ብላ አብራክም ከሆነች በኋላ አዳዲስ ባህሪዎች አምጥታ ፍቅረኛዋ እንዳልሆንክ act የምታደርግ ከሆነ፣ ችላ የምትል ከሆነ፣ የምትዘባነን ከሆነ ፊትህን አዙረህ መሄድ ብቻ ነው ውጤት ያለው ወይም ሴት ልጅ ላይ የሚሰራው። እዛው stuck ማድረግ፣ እዛው መለማመጥ መለመን አይሰራም። አልፈልግም ይሄንን ብላ አትነግርም። ምክንያቱም ደስ ሊላት ይችላል፣ ልትኮራ ትችላለች። እሷን ደስ የሚል ስሜት ሊሰጣት ይችላል። ለአንተ ያላትን ቦታ፣ ክብር፣ ፍቅር ግን ሊያስቀይረው አይችልም። አትለምናት፣ አትለማመጣት። ሴት ልጅ አትፈልግም እሱን። እንዳልኳችሁ ደስ ሊላት ይችላል፣ by the way ግን ለእሷ ነው። ያንተ ስለአንተ አይደል እያወራን፣ ለአንተ ውጤት ግን አይሰጥም። አራተኛው ሴት ልጅ የሚቆጣጠራት ወይም ስሜታዊ የሚሆን ወንድ አትፈልግም፣ ወይም ያንን ነገር አትፈልግም። ይሄንን ልበሺ፣ እንትናን አታዋሪ፣ እንደዚህ አድርጊ፣ እንደዛ አድርጊ፣ ይሄ personal የሆኑ ነገሮችን ለምሳሌ እንዴት እንደምታወሪ እኔ ልፍቀድልሽ አይነት ባህሪ control ይባላል። መሪነት ግን ፈጽሞ የተለየ ነው። ለምሳሌ ምርጫህን አይደለ አብራ ከሆነች አይደለ፣ ከዛ ውጪ ደግሞ ማመን ነው። ከማመን ነው የሚመጣው። በመጀመሪያ ልታምናት ይገባል። በለበሰችው or በምትሆነው በምናምን በምናምን የሆነ over የመቅናት ትንሽ ትንሽ የቅናት እኮ normal ነው አይደለ? እላፊ የሆነ ቅናት ግን እሷን አሁንም በድጋሚ ደስ የሚል ስሜት ስትቀና ሊሰጣት ይችላል። አንተ ግን over ባረከው ቁጥር መጨረሻ ላይ ውጤቱ በጣም ጥሩ አይደለም። አሁንም አንተን ነው የሚጎዳው። ስለዚህ በጣም እላፊ የሆነ ቁጥጥር፣ አትቆጣጠራት አይደለም። አሁን ለምሳሌ አስተያየት መስጠት፣ ልክ እንዳልሆነ መናገር፣ የሆኑ ድጋፎችን መስጠት ከእናንተ የምንጠብቀው የምንፈልገው ነው። ግን አካሄድህ አይነትና አነጋገርህ ትልቁ ሚና ይጫወታል። እልህ በተሞላው የኔ ነሽ ልክ የግል ንብረት አይነት አርገሃት ይሄንን አርጊ፣ በዚህ ውጪ፣ በዚህ ግቢ፣ ልበሺ፣ በዛ ወጥተሻል፣ በዚህ ገብተሻል፣ እቺ ጓደኛሽ መሆን የለባትም። በጣም ደባሪ የሆኑ ቁጥጥሮችን ወይም control ላርግሽ ስትላት በፍጹም አይሰራም። ነገር ግን እንድትበር ስትለቃት፣ ነፃ ስታደርጋት ዞራ ትመጣለች። ሁሉም ማረፍ የሚፈልገው ስፍራ ሲመለስ ማረፍ የሚፈልገው ማን እሷ ራሷን መሆን ስትፈቅድላት፣ በአንተ ዙሪያ ራሷን መሆን ስትችል፣ መሆን የፈለገችውን ነገር ስትደግፋት ነው ከአንተ ልም ያለ ፍቅር የሚይዛት፣ አንተን የምታከብረ የምትወድ። ግን ከዛ ውጭ ግን boundary ክን የሚነካ፣ ብዙ ጊዜ ነግርሃት ስሜትን የሚጎዳ over የሆኑ ነገሮች አሉ። የዛኔ እነሱን ስታደርግ መሄድ ነው እንጂ ለአንተ ያላትን ስሜት የሚያስተካክለው ወይም ለአንተ የምትሰጠውን ቦታ ክብር እንጂ እዛ ሆነክ ወደ ድብድብነት፣ ወደ ዱላ መቀየር፣ ወደ over መናናቅ መዳረስ ጥቅም የለውም። ሴት ልጅ አትፈልግም። በጣም control፣ በጣም እላፊ ቅናት አሉ አይደል? የፍቅር የሆኑ ማጣፈጫ ቅመሞች ናቸው እኮ እነዚህ አይደለ? ነገር ግን ሲበዛባቸው በቃ እንደ ደባሪ ወጥ ነው የሚሆኑት። እረፍ፣ አትፈልግም። አምስተኛው ከእሷ ይልቅ ውጫዊ ነገሯን በጣም ስትወድ፣ ከዛ ነገር ጋር obsession ውስጥ ስትገባ፣ ወሬክም አይንክም እዛ ነገሯ ላይ ሲሆን ትንቅሃለች። ለአንተ ክብር አይኖራትም። ለአንተ deep የሆነ ፍቅርም ዋጋም አይኖራትም። እና ደግሞ እንዴት ነው እሱም መጠቀም ትፈልጋለች። በቃ አንተ የወደድክላትን ነገር በደንብ ነው የምትጠቀመው። በቃ ብታጠፋም ምንም እንደማታመጣ እንዲሰማት ታደርጋታለህ። ምክንያቱም obsession ይዘዋል። ከአይኗም ከቂጧም ሊሆን ይችላል፣ ከቁመቷም ሊሆን ይችላል፣ ከፀጉሯም ሊሆን ይችላል። የምታደንቀውም የምትፈልገውም የምትወደውም አላችሁ እንደዚህ አይነት ወንዶች በአይናችሁ የገባ ነገር ይዞ ገደል የሚከታችሁ። ያ ደግሞ ሴት ልጅን የምትፈልገው አይነት ቦታ ላይ አያስቀምጣትም። ማናት የሚለውን ስትወድ፣ የምታደርገውን ስትወድ፣ ከውስጥ ስታያት ወደ ውጭ ስታያት ነው። የዛኔ ነው ለአንተ ክብርም ቦታም ፍቅርም የሚኖራት። አትፈልግም። አንድ ብቻ ነገር ከውጭ መርጠህ ሴት ልጅ ስትወዳት በፍጹም ምቾትም አይሰጣትም። ልታከብርም ልትወድህም ልትቀበልም አትችልም። እነሱን ተጠቅማ እንደሆኑም አንተ ላይ የፈለገችውን ማድረግ እንደምትችል ታስባለች። ስለዚህ ከወደድክም ደብቀህ ያዘውና ሌላ ሊያሳምናት የሚችለው፣ እንድታከብር ሊያደርጋት የሚችለው፣ ልቧ እንዲደነግጥል የሚያደርገውን ማንነቷን ፈልግ። ውጫዊ ነገር ላይ ወይም ፊዚካላዊ የሆኑ ነገሮች ላይ ትኩረት አታብዛ። አትፈልግም ሴት ልጅ። ሀሳቤን ከወደዳችሁት ከተቀበላችሁት ለእኔ በላይ አሳውቁኝ። ይጠቅማል ብላችሁ ካመናችሁ share አድርጉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።